ሙመይዕ ነው፣ ሙመይዕ ነው። ሰውን ሁሉ አበጣብጦ ሙመይዕ እያለ ሙመይዕ ሁክሙ ምንድን ነው? እሱ ዝም ብሎ ተነስቶ ሙመይዕ ሲባል ወደዛ፣ ከዛ ደግሞ ሕዝቢ ሲባል ወደዚህ፣ ከዛ ደግሞ ጀምዕይ ነው ሲባል ደግሞ ወደዛ። ያ አኺ መወዛወዝ አያዋጣም። ስንት የተወዛውዘ ትችለዋል።
Yusuf Tube.
አንዳንዱ የአህል ሱና መንገድ ማለት በቃ መጨፍጨፍ ነው። ይሄንን ሙብተዲዕ ነው ይለዋል፣ ያኛውን ደግሞ ሙመይዕ ነው ይላል። ሙመይዕ አሁን ደግሞ የምንሰማው ነገር ነው እኮ፣ መፈክር አድርጎት ይሄዳሉ። አንዳንድ ሰው ሙመይዕ ነው፣ ሙመይዕ ነው፣ ሰውን ሁሉ አበጣብጦ ሙመይዕ እያለ ሙመይዕ ሁክሙ ምንድን ነው እሱ? ጀማዓ ይሄ የእሳት ራት አንሆን። ባረከላሁ ፊኩም። ምን ብሎ በተንቀለቀለ ነገር ውስጥ ዘለን መግባት የለብን። ቀስ ብለህ አይተህ ፊትና ሲኖር ተረጋግተህ ምንድን ነው እሱ ሕክሙ ምንድን ነው? ማን ነው? ለምንድን ነው ሙመይዕ የተባለው? ማጥናት አለብን። ዝም ብሎ ተነስቶ ሙመይዕ ሲባል ወደዛ፣ ከዛ ደግሞ ሕዝቢ ሲባል ወደዚህ፣ ከዛ ደግሞ ጀምዕይ ነው ሲባል ደግሞ ወደዛ። ያ አኺ መወዛወዝ አያዋጣም። ስንት የተወዛውዘ ትችለዋለህ። ገና እኮ ይመጣል ሌላም ነው። ሙመይዕ ሰማናል። ከዛ ጀምዕይ ነው የሚሉ ሰዎች በቃ ብለው ብለው ሲያቅታቸው አሁን አረፍን ብለን ነበር። አሁን ደግሞ ማን መጣ? ሙመይዕ ብሎ መፈክር ይዞ መጣ። ጠይብ እሱንም ሰምተ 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 ከዛ በኋላ ትንሽ ሲቆይ ደግሞ የሙመይዕ ደግሞ አራጋቢዎች ደግሞ አሉ እኮ ምንም ሳያውቁ በቃ ተጠንቅቅ ሙመይዕ ሲባል በቃ ጥቅልል ብሎ አይ ከአሁን በኋላማ ከነሱ መስማትም መማርም አያስፈልግም። ለምን ሙመይዕ ናቸው ሲባል አልሰማም? ምንድን ነው ሙመይዕ? በቃ አለ አይደል ዝም ብሎ የሚለሳለስ መለሳለስ የአህል ሱና መንገድ አይደለም እንዴ? ነው እኮ በቦታው ሲሆን ማለት ነው። በቦታው ሲሆን መለሳለስ፣ በቦታው ሲሆን ደግሞ ሽዳም ቦታ አለው፣ ሊንም ምን አለው ቦታ አለው። ሁለቱም አንድ ላይ ያስኬዳሉ። በነገራችን ላይ ሙመይዕ መሆንን ማበረታታት አይደለም። ሙመይዕ መሆን አያስፈልግም። መጠንቀቅ አለብን። ከሙመይዓ ከተምይዕ መጠንቀቅ አለብን። ነገር ግን ምንድን ነው ሙመይዓ? ማን ነው ሙመይዓ? ሙመይዕ የሚባለው አንድ ሰው መቼ ነው? ሰለፊ የሆነውን አህል ሱና የሆነውን ወንድሙን ሙመይዕ እያለ ደረሳ ከስሩ የሚበትን ከሆነ ምኑንም ሳያውቀው ማለት ነው። ይሄ ነው ትልቁ አደጋ። በጣም ከባድ አደጋ ይሄ ነው ማለት ነው። አይማዎችም እኮ አውግዘዋል። ሀታ ሸኽ ረቢዕ ሳይቀሩ ሰለፊ ወንድሞቹን ሙመይዕ የሚል ሰው ይጠንቀቅ፣ መጠንቀቅ አለብን ማለት ነው። ስለዚህ ሊን መለሳለስ ባለብን ቦታ ላይ እንለሳለሳለን። መንሃጃችን ነው ይሄ። ሽዳ ብቻ አይደለም። አንዳንዱ በቃ ሽዳ ካልተጠቀምክ እገሌ እነገሌ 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 እያልክ የስም ዝርዝር list አውጥተህ ካልተናገርክ ሙመይዕ ነህ አንተ ማለት። የትኛው ኪታብ ነው ያለው? ዑለማዎቻችን አሉ አይደለም እንዴ? በጥቅሉ ታሕዚር የሚያደርጉ አሉ፣ በዝርዝር ታሕዚር የሚያደርጉ አሉ። ሁሉም የራሱ መንሃጅ አለው። ሁሉም እንደኔ ይሁን። አንዳንዱ ደግሞ በቃ ከሰለፊያ ዳዕዋ የሚያውቀው ቁጭ ብሎ ብቻ ማን ተሳሳተ ነው። የአየር ላይ ሙፍቲዎች አሉ። ማንነታቸውን አታውቀውም። ቁመታቸውን አታውቅ፣ መልካቸውን አታውቅ፣ አለባበሳቸው፣ አረማመዳቸውን አታውቀውም። በቃ ይጽፋሉ። ያንን እየተከተልክ አልሐምዱሊላህ ብዙ ወንድሞች ዱዓቶች አሉ። መዝነው አይተው ነገሮችን በትክክለኛ አቅላቸውን ዲናቸውን መሰረት አድርገው በ social media ውም ላይ ዳዕዋ የሚያደርጉ በጣም ብዙ ወንድሞች አሉ። ባረከላሁ ፊህም። ከመሆኑም ጋር ግን እዚህ ደግሞ መንገደኛ የሆነ የኔ ቢጤ ደረሳ ደግሞ ስራውን ማወቅ አለበት። የስራ ዘርፉን ማወቅ አለበት። መቼ ነው ሊን የሚጠቀመው? መቼ ነው ሽዳ? መቼ ነው ተሕዚር? ይህ ሁሉ መታወቅ አለበት። ናም ሸኽ ረቢዕ ረሒመሁላህ ሐፊዘሁላሁ ተዓላ አንድ ሙብተዲዕ ላይ ረድ ለማድረግ 10 ዓመት ነው የጠበቁት። ተሳስተሃል አስተካክል፣ ተሳስተሃል አስተካክል፣ እሺ አስተካክላለሁ ይላል፣ ይሄዳል፣ አያስተካክልም። በአመቱ ያገኙታል፣ አሁንም ይመክሩታል፣ አሁንም ይመክሩታል። ከ10 ዓመት በኋላ ከአሁን በኋላ እንግዲህ በቃ ረድ ላረግብህ ነው። በዚህ ጊዜ ላይ አሁን ካላስተካከልክና ስህተቱን ካላወቅክ ከዛ በኋላ ነው ረድ ያደረጉበት ማለት ነው አብዱራህማን አብዱልኻሊቅ። ስለዚህ አልጀምዕ በይነ ራሕማ አዛኝ መሆን አለብን። አህል ሱና ባህሪያቸው ምንድን ነው? እሱ ሁም አዕለሙ ናሲ ሁም አዕለሙ ቢልሐቂ ወአርሐሙ ሊልኸልቅ። ይሄ ነው ባህሪያቸው። ሐቅን በማወቅ አህል ሱናዎችን የሚደርስ የለም። ከመሆኑም ጋር ምንድን ናቸው? ለፍጡራኑ አዛኝ ናቸው። ለፍጡራን አዛኝ ናቸው። ስለዚህ ራሕማ፣ ሊን፣ ሽዳ ወልግልዛ ሁሉንም በአንድ ላይ بخلاف غيرهم ከእነሱ ተቃራኒ የሆነው ممن يأخذ جانبا من هدي السلف ከሰለፎች የሚያውቀው አንዱን ጎን ብቻ ነው። ويدع الجانب الآخر ሌላውን ጎን ይተወዋል ማለት ነው። فيأخذ بالشدة في جميع أحوالهم በሁሉም ሁኔታዎች ላይ ሽዳ የተጠቀሙትን ይወስዳል። أو باللين في جميع أحوالهم ወይም ደግሞ ልስላሴን ብቻ ይዞ ይጓዛል። أما أهل السنة አህል ሱናዎች ግን ምን ያደርጋሉ? فيجمعون بين هذا وهذا ይህንንም ይህንንም ሽዳውንም ሊኑንም በቦታው ይጠቀሙበታል።
وكل في موضعه ሁሉንም በቦታው بحسب ما تقتضيه المصلحة ሁል ጊዜ መስለሓውን መሰረት ያደረገ እንደ መስለሓው ማለት ነው። መስለሓው ሽዳን እንድንጠቀም ሽዳን መጠቀማችን የሚበጀን ከሆነ እንጠቀማለን። ልስላሴን መጠቀም የሚበጀን ከሆነ እሱን እንጠቀማለን። የመስለሓና የመሰዳ ጉዳይ ነው ማለት ነው። ومقتضيات الأحوال ያለው ሁኔታ የሚያስይዘን ነገር ነው ማለት ነው።